የፌዴራልና የክልል ከፍተኛ የስራ ኃላፊዎች በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ በቆጋ መስኖ ፕሮጀክት እየለማ የሚገኝ የአቮካዶና የበቆሎ ምርትን ጎበኙ። በመስኖ ፕሮጀክቱ ላለፉት 4 ዓመታት እየለማ የሚገኘው የአቮካዶ ምርት አርሶ አደሮችን ተጠቃሚ እያደረገ መሆኑም ተገልጿል። በዚህ ዓመት ከ1600 ኩንታል በላይ ምርት ወደ ውጭ መላኩም የተገለጸ ነው። ባለፈው ዓመትም 750 ኩንታል የአቮካዶ ምርት ወደ ውጭ ተልኳል ተብሏል። በተመሳሳይ በዚሁ ቀበሌ በ6600 ሄክታር መሬት ላይ በኩታ ገጠም እየለማ የሚገኝ የበቆሎ ማሳም ተጎብኝቷል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ይሄነው ዋጋቸው በቀጥታ መስመራችን ላይ ይገኛል። ጤና ይስጥልን ይሄነው፣ እንደምን ውለሃል? ጉብኝቱ በተካሄደባቸው አካባቢዎች ያለው የግብርና ምርት እንቅስቃሴ በአጠቃላይ ምን ይመስላል?
አመሰግናለሁ መቲ፣ እንደምን ዋልሽ? እንግዲህ ቀደም ሲል አንቺን በመግቢያሽ እንዳነሳሽው በዚህ በቆጋ መስኖ ፕሮጀክት እየለማ የሚገኝ የተለያዩ የግብርና ስራዎች ናቸው በፌዴራልና በክልል ከፍተኛ የስራ ኃላፊዎች ዛሬ ከማለዳው ጀምሮ የተጎበኘው። እንግዲህ በጉብኝቱ የተሳተፉት ደግሞ የገንዘብና ኢኮኖሚ ሚኒስትሩ አቶ አህመድ ሽዴ እንዲሁም ደግሞ ዶክተር ኢዮብ ተካልኝ ሚኒስትር ዴኤታው ማለት ነው። ከክልልም ሌሎች የኮሚኒኬሽን ቢሮ ኃላፊው አቶ ግዛቸው ሙሉነህን ጨምሮ ሌሎች የግብርና ቢሮ ከፍተኛ የስራ ኃላፊዎች በተገኙበት ነው ጉብኝቱ የተከናወነው። እንግዲህ በቅድሚያም የታየው በቆጋ መስኖ ልማት ፕሮጀክት ላይ እየለማ የሚገኘውን የአቮካዶ ምርት ነው በቅድሚያ ጉብኝት የተደረገበት። እንግዲህ በዚህ በቆጋ መስኖ ፕሮጀክት በአጠቃላይ ከአቮካዶ ውጭ ሌሎችም በርካታ ሰብሎች በመስኖ እየለሙ ነው የሚገኙት። በተለይም ደግሞ ከ2009 ጀምሮ በአካባቢው በአዲስ ሁኔታ የአቮካዶ ምርት በስፋት እየተመረተ ነው የሚገኘው። ከ2011 ጀምሮ እንግዲህ ከአካባቢ ገበያ ወጥቶ ወደ ውጪ ወደ አውሮፓና ወደ እስራኤል እየተላከ ነው የሚገኘው። በ2011 እንዲሁ ወደ ውጪ ተልኳል። 2012 ላይ 750 ኩንታል የአቮካዶ ምርት ወደ አውሮፓ ገበያ ቀርቧል። በዚህ ዓመት ደግሞ ወደ 1600 ገደማ የሚሆን የአቮካዶ ምርት እንዲሁ ለውጭ ገበያ የቀረበበትን ሁኔታ ነው የምናስተውለው። በአጠቃላይ ይሄ የአቮካዶ ምርት እዚህ አካባቢ ያለውን አርሶ አደር በከፍተኛ ሁኔታ ተጠቃሚ እያደረገ ነው የሚገኘው። አርሶ አደሮቹ እንግዲህ ለጎብኚዎቹ እንዳስረዱትም እስከ በአንድ ዓመት ብቻ እስከ ግማሽ ሚሊዮን ድረስ ሽያጭ ገቢ እያገኙ መሆኑን ከዚህ ከአቮካዶ ምርቱ ማለት ነው እያገኙ መሆኑን ተናግረዋል። በአጠቃላይ ግን በዚህ በመስኖ ፕሮጀክት ውስጥ ከአቮካዶ ውጪ የበቆሎ ምርትም እየለማ ነው የሚገኘው። በእንጉቲ ቀበሌ የሚገኘው በ6000 ሄክታር መሬት ገደማ የሚሆን መሬት ላይ እየለማ የሚገኘው የበቆሎ ማሳም ተጎብኝቷል። እንግዲህ በዛ አካባቢ ያሉ አርሶ አደሮች በዋናነት ያነሱት በቆሎን በተመለከተ ማለት ነው፣ አሁን ላይ ምርጥ ዘርና ማዳበሪያዎችን በአግባቡ አግኝተው እያመረቱ ነው የሚገኘው። ነገር ግን በተደጋጋሚ የሚያስቸግራቸውን ጉዳይ ለስራ ኃላፊዎቹ አቅርበዋል። እሱ ምንድነው? በወቅቱ ያለመቅረብ፣ በተለይ ደግሞ ዩሪያ የተሰኘው ማዳበሪያ ወቅቱን ጠብቆ የማይቀርብ በመሆኑ ለችግር እያጋለጣቸው መሆኑን አንስተዋል። ከዛ ውጪ ደግሞ የምርጥ ዘርም እንዲሁ ሊሙ የተሰኘው የበቆሎ ምርጥ ዘር በስፋት በአርሶ አደሮቹ ዘንድ ተፈላጊ የሆነ ምርጥ ዘር ነው። ይሄም በአግባቡ እንዲቀርብላቸው ጠይቀዋል። ከዛ ውጪ ግን በአካባቢው ያለው የግብርና ሁኔታ በተለይ ደግሞ የተሻለ የበቆሎ ምርት ለማምረት ለማግኘት የሚያስችል መሆኑን ነው አርሶ አደሮቹ የተናገሩት። እንግዲህ በዚህ በአማራ ክልል በዚህ የመኸር ወቅት ማለት ነው ወደ 131 ሚሊዮን ኩንታል ምርት አጠቃላይ ለማግኘት ታቅዶ ነው እየተሰራ የሚገኘው። በተለይም ደግሞ በዚህ ዓመት በትኩረት እየተሰራ የሚገኘው የኩታ ገጠም የአመራረት ስልት በሁሉም የአርሶ አደሮች አካባቢ ምቹ በሆኑ አካባቢዎች ላይ በስፋት እንዲተገበር ትኩረት ተሰጥቶ እየተሰራ ነው የሚገኘው። በዚህም እንግዲህ ጥሩ ውጤቶች እየታዩ መሆኑን ነው የክልሉ ግብርና ቢሮ ኃላፊዎችን መረጃዎችን ያጋሩን። በአጠቃላይ በክልሉ ለመሰብሰብ የታቀደውን ወደ 131 ሚሊዮን ኩንታል ምርት ለመሰብሰብ የሚመለከታቸው አካላት አሁን ላይ የምርት የሚሰበሰብበት ወቅት በመሆኑ ከብክነት በጸዳ መልኩ ዘመናዊ በሆነ መልኩ ለመሰብሰብ ስራዎች እየተከናወኑ መሆኑን የተገለጸው። እንግዲህ ጉብኝቱ አልተጠናቀቀም። አሁን ከሰዓትም በአዊ ብሔረሰብ አስተዳደር ዞን አየው ጓጉሳ ወረዳ እንዲሁ ተመሳሳይ የግብርና ምርት እንቅስቃሴዎች ጉብኝት ይደረግባቸዋል ተብሎ ነው የሚጠበቀው። ለጊዜው ያሉኝ መረጃዎች እነዚሁ ናቸው። መቲ።
አመሰግናለሁ። ይሄ ነው ስለሰጠህን መረጃ። መልካም ቀን ይሁንልህ።